ሰላም ነው አባት። ምንድን ነው የሰው የተሰበሰበው?
ሰው ተገጭቶ።
ሰው ተገጭቶ? አንተ ተገጭቶ ነው ትለኛለህ እንዴ? ሁሉ ሰው ተሰብስቦ ቢሞት ነው እንጂ።
ትንሽ ግጭት ነው እባክህ፣ ምንም አሉ።
ትንሽ ይላል እንዴ? ሁሉ ሰው እያያቸው እንዴ?
ኧረ ትንሽ ነው፣ ምን ካልሞት።
ኧረ በእናትህ ቢሞት ነው ይሄ አልተረፈም።
ይኸው እያዩ ትንሽ ነው።
ሰላም ነው። እስኪ ጥረጊያት።
ኧረ ፏፏ አደርግልሻለሁ።
Hello።
Hello አለቃ።
ቆይ አንተ ስራ ማሰራ ከሆነ ለምን አትነግረኝም? ካለበለዚያ እኔ ሌላ ሰው ልቅጠር።
ድንገተኛ ፍንዳታ ሰማውና ዞር ስል ለካ ሁለት መኪናዎች ተጋጭተው ብትንትናቸው ነው የወጣው።
አላህ፣ እና ሰው ተጎዳ?
እንዴት ብዬ ልንገር? እነሱን እየረዳኋቸውንና እዚህ ነኝ ያለሁት። እንዴት ላድርግ? በቃ እነሱን ልርዳቸውና እመጣለሁ።
እሺ፣ በቃ እሺ።
የምን አደጋ ነው?
እባክህ ዝም በል አንተ። ምን አገባ ብለህ ጥልቅ ትላለህ እንዴ? ስራህን አትሰራ ስራ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት አለ።
ሰላም ነው? እሺ ታዲያ እንዴት ሆናችሁ?
እንዴ አለቃ፣ የሀገራችን የአሽከርካሪዎች ብቃት በጣም ነው የሚያሳፍር። በ180 speed ይነዳል። በ180 እዚህ ቦሌ መንገድ ላይ በ180 ነው የሚነዳው። በቃ ጀት በለው።
እና ሰው ተጎዳ?
ሰው ተጎዳ። ከአንድ አይሱዚ ጋር ነው ብትን ነው እንደዚህ ተጋጩ።
የሞተም አለ በዚህ አይነት?
የሞተ ስምንት ሰው ነው የሞተው ቪትስ ውስጥ።
ያ አላህ።
ስምንት ሰው አስበዋል አለቃ።
እና አልቋል በዚህ አይነት?
ምን አልቋል ትለኛለህ? የሉም እንጂ።
አረ በዚህ አይነት በቃ እኮ ይሄ የሀገራችን እኮ ሰው አልባ ላይ ያደርጋት ነው የትራፊክ አደጋ።
ታዲያ።
ያሳዝናል። ወላሂ እንደው እኮ አልቋል በቃ።
የለም ብትንትናቸው 180 ይነዳል። እዚህ ቦሌ መንገድ ላይ በ180 ነው ጀት በለው ዲያከነፋት ብትንትኗ ነው የወጣው። እኔ አሁን ረድቻቸው ነው የመጣሁት።
በቃ መጣሁ እስኪ።
እሺ አለቃ።
አሎ አለቃ፣ ሰላም አለይኩም። እንዴት ነህ? ኧረ በእናትህ ቦሌ እኮ የመጨረሻ ጉድ ሆነች።
እንዴት ምን ተከሰተ?
ይሄ በ180 speed የሚዘለው ቪትስ እንዳለ የጫናቸውን 10ሩንም ሰዎች ጸጥ አላደረጋቸውም መሰለህ።
ያልሆነውን ሆነ የሆነ በሬ ወለደች አይነት። እንዴት በየትኛው ሀገር በየትኛው መንገድ ነው ቦሌ ላይ 180 speed የሚነዳው? ቪትስ ውስጥ ደግሞ የሚሳፈረው አራት ሰው እንጂ 10 ሰው እንዴት ነው የሚሆነው? ያኛው ቱሪናፋ ሰራተኛ ውሸታም ነው፣ ይዋሻል። አሁን ከመምጣት በፊት እየሰማኋችሁ ነበር። በጣም የገረመኝ እሱ ስምንት ነበር ያለው፣ አንተ ግን 10 አረካቸው። አቤት ውሸታችሁ በጣም እኮ ነው የሚገርመው። ለማንኛውም አንተ እንደ ሙስሊምነት ያልሆነውን ሆነ ብለህ ከማውራት ትክክለኛ ነገር ተጨባጭ የሆነውን ነገር ማውራት አለብን። አሁን ለማንኛውም ስራ አለብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዛን ፊልም ስቱዲዮ ተከታታዮቻችን እንደምን አላችሁ? እኛ እጅግ በጣም ሰላም ነን። እንግዲህ የአዛን ፊልም ስቱዲዮ በተለያዩ ወቅቶች የሚሰራቸውን ስራዎች በመመልከት በተለያዩ ፕሮግራሞቻችን ላይ አስተያየት እየሰጣችሁን ትገኛላችሁ። እንዲሁም ይህንን የአዛን ፊልም ስቱዲዮ የሚሰራቸውን ማንኛውም ስራዎች ደግሞ ያላችሁን ሀሳብ በ comment ላይ እያሰፈራችሁ ነው። አዛን ፊልምስ በነገራችን ላይ በርካታ ዩቲዩበሮች እንዲሁም ፌስቡኮች የተለያዩ ስራዎች ይሰራሉ። የአዛን ፊልምስን ግን ለየት የሚያደርገው ምንድን ነው? አስተማሪ ነው።
የአዛን ፊልም ስቱዲዮ የሚለቃቸው የትኛውም ፕሮግራሞች አስተማሪና ለህብረተሰቡ ትምህርት ሰጪ ይሆናሉ ተብሎ የሚታሰቡትን ነው መርጦ የሚያቀርበው። እንግዲህ የተለያዩ ድራማዎችን ሰርተናል። የተለያዩ ሀሳቦችን የያዙ፣ ህዝብን ሊያስተምሩ እንደገና ደግሞ ሊያነቁ የሚችሉ ሀሳቦችን እየሰራን ነው። አሁንም ዛሬ ደግሞ ይዘንላችሁ የመጣነው በሬ ወለደ የተሰኘ ድራማ ነው። እንግዲህ ሁሉም ህብረተሰብ በተለይ ውሸት ምንም ጭራ የሌለው ነገር ህብረተሰቡ እየያዘ የተለያዩ ነገሮች እያወራ ይገኛል። እንዲሁም ደግሞ በተለያዩ ምንም ረብ የለሽ ነገሮች ተይዘው ያልተሰሙ ነገሮችን ለሌላ ሰው እየተቀበለ ሀገር እየተበጠበጠ ነው ያለው። ከቅርብ ጊዜ ወዲህ በነገራችን ላይ ሀገሪቷ ራሱ እንዲህ እየታመሰችበት የሚገኘው ዋነኛው ነገር የፌስቡክ ድህረ ገጾች በተለያዩ ሚዲያዎች ላይ ማንም ሰው የራሱን እሳቤ ይጽፋል። ያልተፈጠረውን ተፈጠረ ብሎ ይጽፍና post ያደርጋል። ያንን post የሚመለከተው ደግሞ ሌላው ተከታይ የትም ይሁን የት ሳያጣራ በዛ ወሬ ላይ ተንተርሶ እሱም ወደሚፈልግበት ቦታ ያደርሳል። ከዛ ሀገር ይራበሻል። ስለዚህ በውሸት ላይ የተመሰረተ ማንነት ባህር ላይ እንዳለ አሸዋ ነውና ሁላችንም ጥንቃቄ ልናደርግ ይገባል የሚል እሳቤን ነው። እኛ በነገራችን ላይ የውሸትን ጥግ አይደለም የሰራ ነው። የውሸትን ትንሽ ጫፍ ይዘን እንኳን ምን ያህል ስህተቶች ሊፈጠሩ እንደሚችሉ ለማሳየት ያክል ነው። ስለዚህ እናንተም እንግዲህ እንደ ባህር ላይ እንዳለ አሸዋ የሆነችዋን ውሸታችሁ ከአለት የሚጠነክረውን እውነት በመያዝ ማንነታችሁን እንግዲህ ላለመቀየር ሞክሩ ለማለት እወዳለሁ። በዛ ላይ ደግሞ ምንም ነገር በሌለበት ሁኔታ ባልተረጋገጠ ባላመናችሁበት ነገር ወይ ባላያችሁት ነገር ላይ እንደው ለሰው ባታወሩ፣ ከእስልምና ጋር ይሄ የሚሄድ ነገር ስላልሆነ ማንኛውም ሙስሊም ያላየውን ነገር ለሌላ ሰው መንገርም አይችልም። ያላየውን ያልሰማውን ሰማው አየው ብሎ ማውራት በራሱ ይሄ ሌላ ነገር ውስጥ ይከታልና እባካችሁ ውድ የአዛን ፊልምስ ቲዩብ ቤተሰቦች ከውሸት ጋር በተያያዘ ውሸት ቤተሰብ፣ ጓደኛ እንዲሁም ደግሞ ሀገርን ሁሉ ማተራመስ የሚችል አቅም ያለው ነገር ነውና እባካችሁ ለሕሊናችሁ እንጂ ለሆዳችሁ ተገዢ ባለመሆን ውሸትን ለመራቅ እናንተም እንግዲህ ከውሸት ጋር የተያያዘውን ነገር ጫፉን ይዘን ሌላ ነገር ባንፈጥር ጥሩ ነው ለማለት እንወዳለን። ውድ የአዛን ፊልምስ ቲዩብ ተከታታዮች እንግዲህ አሁንም በሚሰሩ ድራማዎች ወይም አሁንም በምንለቀው ድራማ ላይ ያላችሁን ሀሳብ comment በምትለዋ የማስፈሪያ ጽሁፋችሁን እዛው ላይ ሀሳባችሁን ስጡ። የአዛን ፊልምስ የሚሰራቸውን ማንኛውም ስራዎች ደግሞ ለወዳጅ ዘመዶቻችሁ እንዲደርሳችሁ share አድርጉ። ፕሮግራማችን ወይም ድራማው ሁሉንም ነገሮች ከተመቻችሁ ደግሞ like አድርጉ እና ደግሞ ተጨማሪ ሀሳብ ካላችሁ የአዛን ፊልምስ ይህንን ቢሰራ፣ ይህንን እይታ አላየውም፣ ይህንን ነገር ደግሞ አይቶ ቢሰራ የምትሉት ሀሳብ ካለ ሀሳባችሁን አካፍሉን። እኛ የእናንተ ነጸብራቆች እስከሆንን ድረስ እናንተ የምትሰጡንን ነው እኛ መልሰን ወደ እናንተ የምናቀርበው። ስለዚህ በዚህ ምልከታ አለን፣ ይህንን ነገር ብትሰሩበት የምትሉት ሀሳብ ካላችሁ በአስተያየት መስጫችን የ comment ሀሳባችሁን እዛው ላይ አስፍሩልን። Subscribe፣ share እንዲሁም ደግሞ like ማድረጋችሁን አትዘንጉ። ድራማውን እንግዲህ ተከታትላችሁ እንደወደዳችሁት እርግጠኞች ነን። እናንተም የሀሳቡ ባለቤት እንድትሆኑ ለማለት እንወዳለን። በሚቀጥለው ጊዜ እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።